ሰላም ጤና ይስጥልን። ይህ የዛሬቱ ኢትዮጵያ ነገን ዛሬ ፕሮግራም ነው። የዛሬ አወያያችሁ ዶክተር ፍሬሕይወት ስንታየሁ እባላለሁ። ዛሬ 70 ወይስ 7 በሚል ርዕስ የመድብለ ፓርቲ ስርዓት ላይ ትኩረት አድርገን እንወያያለን። አካሄዳችን የሚሆነው ሁለት መነሻ ጽሁፎችን ይቀርቡልናል። ከዛ በመቀጠል እዚህ ስቱዲዮ እንዲሁም ደግሞ በኋላ ላይ ከክልል የሚገኙ እንግዶቻችን ውይይት ታደርጉበታላችሁ። አቅራቢዎቹ ማጠቃለያ ይሰጡና በመጨረሻ እናጠናቅቃለን ፕሮግራማችንን ማለት ነው። የዛሬ ጥናት ጽሁፍ አቅራቢዎቻችን አንደኛ ዶክተር አየነው ብርሃኑ በኮተቤ ትምህርት ዩኒቨርሲቲ የ political science መምህር ናቸው። ሁለተኛ ዶክተር አብዱልቃድር አደም የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ምክትል ሰብሳቢ ናቸው። እንዲሁም በክልል ስቱዲዮቻችን የሚገኙ ምሁራን አሉ። ከጅማ ማሩ ማቴዎስ በጅማ ዩኒቨርሲቲ የሕግና አስተዳደር ኮሌጅ የሰላምና ደህንነት ትምህርት መምህር፣ ከአሶሳ ሸዋ ባሲዘው በአሶሳ ዩኒቨርሲቲ የማህበራዊ ሳይንስ ምሁር፣ ከወላይታ ሶዶ ታምራት ዴላ በወላይታ ሶዶ ዩኒቨርሲቲ የ political science እና ዓለም አቀፍ ግንኙነት ትምህርት ክፍል መምህርና ተመራማሪ፣ እንዲሁም ከሐዋሳ ተመስገን ኤልያስ በሐዋሳ ዩኒቨርሲቲ መምህርና የስነ ዜጋና የስነ ምግባር ትምህርት ክፍል ኃላፊዎች ናቸው። እዚህ ጉዳይ ላይ ውይይት ለማድረግ ስቱዲዮ የተገኛችሁ የፖለቲካ ፓርቲ ተወካዮች፣ ምሁራን፣ አንቂዎች እንዲሁም ከጉዳዩ ጋር ቅርበት ያላችሁ ሁሉ እንኳን ደህና መጣችሁ። በየቤታችሁ ሆናችሁ ይህንን ዝግጅት የምትከታተሉም እናመሰግናለን። መልካም ቆይታ። ፖለቲካ ፓርቲዎች ለውክልና ዲሞክራሲ ወይም ደግሞ representative democracy ለምንለው የጀርባ አጥንት ናቸው። ጠንካራና ተወዳዳሪ የሆኑ ፖለቲካ ፓርቲዎች መኖራቸው ስልጣን ዲሞክራሲያዊና ሰላማዊ በሆነ መልኩ እንዲተላለፍ ከሚያደርጉ ምክንያቶች አንዱ ነው። ይህም እንግዲህ ጠንካራና ተወዳዳሪ የሆኑ ፖለቲካ ፓርቲዎች እንዲኖሩ ያስፈልጋል ማለት ነው። ለአንድ ዲሞክራሲያዊ ስርዓት እንደ አንድ መስፈርት፣ ብቻውን የሆነ መስፈርት ላይሆን ይችላል። በኢትዮጵያ ያለውን ሁኔታ ደግሞ ስንመለከት ብዛት ያላቸው ፖለቲካ ፓርቲዎች አሉ። ይህም ደግሞ በዲሞክራሲያዊ ስርዓቱ ላይ ሊኖራቸው የሚችለው ሚና ውስን እንዲሆን ከሚያደርጉ ምክንያቶች አንዱ ነው ተብሎ ይታሰባል። በዚህ ምክንያት ነው እንግዲህ ዛሬ ሰብሰብ ብለው ቢደራጁ ፖለቲካ ፓርቲዎች የኢትዮጵያ ዲሞክራሲያዊ ስርዓት ግንባታ ሂደት ላይ ምን አይነት ሚና መጫወት ይችላሉ በሚል ልንወያይ የፈለግነው። ይህን ካልኩኝ እንደ መግቢያ የመጀመሪያ ጥናታዊ ጽሁፍ አቅራቢያችን ዶክተር አየነው ብርሃኑ በኮተቤ ትምህርት ዩኒቨርሲቲ የ political science መምህር ስለ መድብለ ፓርቲ ስርዓት ሳይንሳዊ ትንታኔ ያቀርቡልናል።
አመሰግናለሁ። እንግዲህ እንደ መነሻ political party እንደምታውቁት አንድ አይነት ሀሳብ ያላቸው ሰዎች፣ ተመሳሳይ ርዕዮተ ዓለም የሚከተሉ ሰዎች የሚሰባሰቡበት ድርጅት ነው። እንግዲህ political party በመሰረቱ ለመራጩ ማህበረሰብ፣ ለህብረተሰቡ የፖሊሲ አማራጭ ያቀርባሉ፣ ህዝብ ያደራጃሉ፣ ያሰለጥናሉ፣ ተተኪ አመራሮችን ያፈራሉ። እንደ መግቢያ እንደዚህ ካልኩኝ ፓርቲዎች ክፍፍልን በተመለከተም እንግዲህ በርዕዮተ ዓለማቸው ግራ ዘመም፣ መሀል እንዲሁም ቀኝ ዘመም የሚባሉ political ፓርቲዎች አሉ። በርዕዮተ ዓለም አሰላለፋቸው እንዲሁም በአደረጃጀታቸው ሀገራዊ ወይም ክልላዊ ብሔር ተኮር ፓርቲዎች ሊገኙ ይችላሉ። ከዛም አልፎ እንግዲህ በሀገር ውስጥ የሚንቀሳቀሱ የፖለቲካ ፓርቲዎች ቁጥርን በተመለከተም የአውራ ፓርቲ ስርዓት ልክ በቻይና የምናየው የአውራ ፓርቲ ስርዓት አንድ ፓርቲ ብቻ በምርጫ የማሸነፍ እድል የሚፈጠርበት ስርዓት ነው። ሁለት ፓርቲ ስርዓት የምንለው በአሜሪካ፣ በስፋት የሚታየው ብዙ ፓርቲዎች ቢኖሩም ሁለት ፓርቲ ብቻ የመንግስትን ስልጣን የመቆናጠጥ ወይም የመንግስትን ስልጣን የመያዝ ሰፊ እድል ያለበት ስርዓት ነው። እንግዲህ የመድበለ ፓርቲ ስርዓት እንደምታውቁት ብዙ ፓርቲዎች ይገኛሉ። ሁለትና ከዛ በላይ የሆኑ ፓርቲዎች ግን የመንግስትን ስልጣን የመያዝ ራሳቸውን ችለው ወይም ከሌሎች ጋር በጥምረት፣ ከሌሎች ፓርቲዎች ጋር በጥምረት ስልጣን የመያዝ ሰፊ እድል አላቸው። ስለዚህ መድበለ ፓርቲ ስርዓት ብዙ ፓርቲዎች ያሉበት እና በዛው ሁለትና ከዛ በላይ ፓርቲዎች ለየብቻቸው ወይም በጋራ ወይም ከሌሎች ፓርቲዎች ጋር በጥምረት የመንግስትን ስልጣን የመያዝ ሰፊ እድል አላቸው፣ reasonable chance አላቸው። ይሄንን ካልን እንግዲህ በተለይ በጀርመን እና በእስራኤል ይሄ በብዛት ይታያል። ብዙ ሀገራት እንኳን የመድበለ ፓርቲ ስርዓት ተከታይ ሀገራት ብዙ ቢሆኑም እንግዲህ የመድበለ ፓርቲ ስርዓት የራሱ እድሎች አሉት፣ advantage የምንላቸው ለምሳሌ ልዩነትና ብዝሃነት እንዲንጸባረቅ፣ ሰፊ የህዝብ ውክልና እንዲረጋገጥ፣ ሰፊ አማራጭ ለህብረተሰቡ እንዲቀርብ፣ በፓርቲዎች መካከል የትብብርና የድርድር መንፈስ እንዲሰፍን፣ አብዛኛው ህብረተሰብ በምርጫ እንዲሳተፍ፣ ስለዚህ የመራጮች ተሳትፎም ሰፊ ይሆናል በመድበለ ፓርቲ ስርዓት ውስጥ። ይህ እንግዲህ ጥሩ አጋጣሚዎች ናቸው በመድበለ ፓርቲ ስርዓት ውስጥ። በዛ መልኩ መድበለ ፓርቲ ስርዓት በጎለበተባቸው ሀገሮች የመድበለ ፓርቲ ስርዓት የራሱ ስጋቶች አሉ፣ ተግዳሮቶች ይዞ ይመጣል። ለምሳሌ ፖለቲካ ፓርቲዎች ብዙ በመሆናቸው የተነሳ ጤናማ ያልሆነ ውድድር ውስጥ ሊገቡ ይችላሉ። Unhealthy competition የምንለው አላስፈላጊ ውድድር ውስጥ ሊገቡ ይችላሉ። የፓርቲዎች እንግዲህ በብዛት ቅድም እንዳልኩት ሁለትና ከዛ በላይ ፓርቲዎች የመንግስት ስልጣን ላይ መውጣት እድል ስለሚኖራቸው የጥምር መንግስት ይመሰረታሉ። የጥምር መንግስት እንግዲህ በመሰረቱ ላይረጋጋ ይችላል። ጥምረቱ ሊፈርስ ይችላል። በዛ ሰዓት በሀገር ውስጥ የፖለቲካ አለመረጋጋት ሊከሰት ይችላል የሚል ስጋት አለ። ሌላው የፓርቲዎች ራሱ ጥምረት አለመፍጠር መፈለግ ራሱ የፖለቲካ vacuum፣ power vacuum ሊያመጣ ይችላል። በምርጫ ወቅት አሸንፎም ቢሆን ወደ ጥምረት የመግባት ፍላጎት ከሌላቸው ያም የፖለቲካ አለመረጋጋት ሊፈጥር ይችላል። በፖለቲካ ፓርቲዎች መካከል ክፍፍልና ልዩነት ሊፈጠር ይችላል። እነዚህ እንግዲህ እንደ ተግዳሮት፣ እንደ ስጋቶች ልናነሳቸው የምንችላቸው ጉዳዮች ናቸው። እንግዲህ ብዝሃ ማንነት፣ የብሔር፣ የማንነት፣ የቋንቋ ብዝሃነት በሚንጸባረቅባቸው ሀገራቶች የፖለቲካ ፓርቲዎች ግጭትን የማስቀረት ወይም ለግጭት የመነሻ የመሆን እድል አላቸው ተብሎ ይታሰባል። እንግዲህ በአንዳንድ ሀገራት የነዚህ የፖለቲካ ፓርቲዎችን ብዛት በተመለከተ አንዳንድ ሀገራት የብሔር ፖለቲካ ፓርቲዎች እንዲመሰረቱ ሰፊ እድል ይፈጥራሉ። Open እድል አለ። ለምሳሌ በአውሮፓ ማንኛውም ማህበረሰብ በብሔር ተደራጅቶ በብሔር ውክልና ሊያገኝ ይችላል። እንዲሁም በላቲን አሜሪካን ሀገራት ነባር ማህበረሰቦች፣ indigenous people የምንላቸው፣ በራሳቸው በማንነታቸው ተደራጅተው በመንግስት ውክልና የማግኘት፣ የመመረጥ ዲሞክራሲያዊ መብት አላቸው። በቅርብ ጊዜ ሂደት ውስጥ ደግሞ የምናየው ለምሳሌ በዚህ እንግዲህ ይህንን ሀሳብ ከሚደግፉት ጸሐፍታት መካከል አሬንት ሊችበርት Democracy in Plural Societies በሚለው መጽሐፍ ውስጥ የጥምር መንግስት consociational democracy ያስፈልጋል ይላል። ይህ consociational democracy አራት መርሆች ላይ የተመሰረተ ነው። አንደኛው የጥምር መንግስት፣ grand coalition of parties፣ አብዛኛውን ወይም ትልቁን ልዩነት ላይ የተመሰረተ የፓርቲዎች coalition ያስፈልጋል የሚል ሀሳብ አለው። ተመጣጣኝ ውክልና ያስፈልጋል። ለሁሉም አገር ውስጥ ለሚገኙ ቋንቋዎች ወይም ብሔሮች ሊሆኑ ይችላሉ። ተመጣጣኝ ውክልና ያስፈልጋል። ራስን የማስተዳደር መብት ሊኖራቸው ይገባል። ለ minorities ለምንላቸው ህዳጣን ማህበረሰቦች በድምፅ የመሻር መብት ሊሰጣቸው ይገባል የሚል ሀሳብ ያቀርባል አረን ሊችበርት። ከዚህ አንጻር ደግሞ ሌሎቹ ደግሞ የተለየ ሀሳብ አላቸው። ዶናልድ ሆሮዊትስ በ በዚህ በቋንቋ፣ በባህል፣ በማንነት ብዝሃ የሆኑ ሀገራት እንደዚህ አይነት አደረጃጀቶች ለዲሞክራሲ ፈተና ናቸው የሚል ግምት ያቀርባል ዶናልድ ሆሮዊትስ። ሳሙኤል ሃንቲንግተንም The Third Wave በሚለው መጽሐፍ ውስጥ እነዚህ የፓርቲ ልዩነቶች፣ የፓርቲ መበታተን፣ fragmentation በሚለው በሱ ቋንቋ ለዲሞክራሲ ፈተና ነው፣ ቅድም ያነሳናቸውን ተግዳሮቶች ያነሳል። ይህንን በመከተል እንግዲህ በተለያዩ ሀገራት እየመጣ ያለው ሀሳብ ምንድን ነው? ሰፊ መሰረት ላይ የተመሰረቱ ፓርቲዎች ወይም cross ethnic፣ cross regional የሆኑ ፓርቲዎች ያስፈልጋሉ። ከብዙ ክልሎች አባላቶች ያላቸው ህብረ ብሔራዊ ፓርቲዎች ያስፈልጋሉ የሚሉ እንድምታዎችን ያሳያል። በዚህ መሰረት የተለያዩ ሀገራትን ልምድ ማየት ይቻላል። የፓርቲዎች ቁጥርን ከመቀነስ አንጻር ምን ሂደቶች ሄዱ፣ ይህንን ሀሳብ በመቀበል የሚለውን ማንሳት ይችላል። ለምሳሌ የፓርቲ ቁጥርን በአንድ ሀገር ውስጥ ለመቀነስና ጠንካራ እንዲሆኑ ሬሊ የሚባለው መጽሐፍ Democracy in Divided Societies በሚለው መጽሐፍ ውስጥ ሁለት ነገሮችን ያቀርባል እንደ መፍትሄ። አንደኛው ማበረታቻ፣ ሰፊ ማህበረሰብ መድረስ እንዲችሉ፣ ሰፊው ማህበረሰብ መድረስ እንዲችሉ ለ political ፓርቲዎች ማበረታቻ ሊደረግ ይገባል፣ incentives ያስፈልጋል የሚል ግምት አለው። ሌላው በፓርቲዎች መካከል የድርድርና የውይይት መድረኮችን መፍጠር ያስፈልጋል፣ እንዲደራደሩ፣ እንዲወያዩ፣ እንዲቀራረቡ የሚል open የሆነ ሀሳብ ያቀርባል። ሀገራትም ከዚህም አልፎ ሌሎች እርምጃዎችን ወስደዋል ማለት ነው። ለምሳሌ በፓርቲ ምዝገባ፣ ምስረታ እና ስነ ምግባር አሰራሮችን በመንደፍ ፓርቲዎች ብሔራዊ መልክ እንዲይዙ፣ ብሔራዊ ቅርጽ እንዲይዙ፣ ተወዳዳሪ እንዲሆኑ እና እንደተባለው የፖለቲካ አመራሮችን እንዲያፈሩ በእነዚህ ሕጎች እና ደንቦች ውስን የሆነ ቅድመ ሁኔታ አስቀምጠዋል። ለምሳሌ በቱርክ ሁሉም ፓርቲዎች የክልል ቅርንጫፎች ሊኖራቸው ይገባል። በተለይ ከ80 ግዛቶች ቢያንስ በግማሹ አባላት ተመራጭ ሊያበረክቱ ይገባል የሚል ነው። ከ80 ግዛቶቹ በግማሹ ቢያንስ political ፓርቲዎች ተወካይ ሊኖራቸው ይገባል የሚል ሕግ አለ። በናይጄሪያ ፓርቲዎች የፌዴራል ባህሪ፣ federal character ሊኖራቸው ይገባል የሚል አስገዳጅ ሕገ መንግስታዊ ድንጋጌ አለ። ለምሳሌ ቢያንስ ከናይጄሪያ ከሚገኙ ክልሎች በሁለት ሶስተኛው ክልሎች በሁለት ሶስተኛ ውክልና ሊኖራቸው ይገባል። ስያሜ፣ መፈክር፣ ምልክታቸው ከምንም አይነት የብሔር እንድምታ ሊኖረው አይገባም የሚል አስገዳጅ ሕገ መንግስታዊ ድንጋጌ እንዳለ፣ በላቲን አሜሪካ ሀገራትም በተለያዩ ክልሎች ምዝገባ ማካሄድ አስፈላጊ እንደሆነ ይታያል። ለምሳሌ በሜክሲኮ፣ በኢኳዶር፣ በፔሩ ፓርቲዎች ቢያንስ በግማሽ ግዛቶች አባላት ሊኖራቸው ይገባል ካሉት ግዛቶች ቢያንስ በግማሹ የተመዘገበ ህጋዊ አባል ሊኖራቸው ይገባል የሚል ህጋዊ አስገዳጅ ድንጋጌ ተካቷል። ከሞላ ጎደል የመድበለ ፓርቲ ስርዓት ውስጥ እንዳልነው ብዙ ፓርቲዎች ይኖራሉ። እንግዲህ የፓርቲዎች መኖር በአንዳንድ በኩል እንደ ስጋት ይቆጠራል። በአንዳንድ በኩል በአንዳንድ ሀገራት ዜጎች ተደራጅተው በብሔራቸው በማንነታቸው ተደራጅተው በዛው መጠን ውክልና ሊያገኙ ይገባል የሚሉ ሀሳቦች እንዳሉ ያመለክታል። አመሰግናለሁ።
ዶክተር አየነው እናመሰግናለን። ክቡራን ተመልካቾቻችን፣ ይህ የዛሬቱ ኢትዮጵያ ነገን ዛሬ ፕሮግራም ነው። እየተወያየን የምንገኘው 70 ወይስ 7 በሚል ርዕስ የመድብለ ፓርቲ ስርዓት በተለይም የፓርቲዎች ሰብሰብ ብሎ መደራጀት ለዲሞክራሲያዊ ስርዓት የሚኖረውን ፋይዳ ነው። በመቀጠል ዶክተር አብዱልቃድር አደም የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ምክትል ሰብሳቢ ቀጣዩን መነሻ ጽሑፍ ያቀርቡልናል።
ፖለቲካ ፓርቲን ቁጥር የሚወስኑ ምን ምን factor ኦች አሉ? አንደኛው ብዝሃነት ነው። ብዝሃነት ያለበት በብሔር ሊሆን ይችላል፣ በሃይማኖት ሊሆን ይችላል። Diversity በጣም በበዛበት አካባቢ ብዙ ፓርቲዎች የመፈጠር tendency አለው። ይሄ አንዱ የእኛም ሀገር ሁኔታ ሊሆን ይችላል። የመንግስት ቅርጽም እንደዚሁ እንድምታ አለው? የፌዴራል ስርዓት ነው ወይስ አህዳዊ ስርዓት ነው የሚለው ለፓርቲዎች ቁጥር ቀጥተኛ የሆነ አስተዋጽኦ ያደርጋል። የምርጫ ስርዓትም እንደዚሁ የአብላጫ ስርዓት ነው እኛ ሀገር እንደሚተገበረው ወይስ ተመጣጣኝ ስርዓት ወይም ቅይጥ ስርዓት ሊሆን ይችላል። እነዚህ በፓርቲዎች ቁጥር ላይ ቀጥተኛ የሆነ implication አላቸው። ርዕዮተ ዓለም ወይም የፖለቲካ እሳቤ አንዱ ለፓርቲዎች ቁጥር የራሱ አስተዋጽኦ አለው። ታሪካዊና ማህበራዊ ጉዳዮች፣ የፓርቲ ሕግ፣ ቅድም ዶክተር ሲጠቅሰው እንደነበረው ቅድመ ሁኔታዎች፣ ፓርቲ ለመመስረት አንዳንድ ሀገሮች ጠበቅ ያለ ቅድመ ሁኔታ ያስቀምጣሉ። ለምሳሌ የመስራች አባላት ብዛት ከጥቂት መቶ መስራቾች በ10 ሺዎች የሚቆጠር ቅድመ ሁኔታ የሚያስቀምጡ አሉና እነዚህ ቅድመ ሁኔታዎች ለፓርቲዎች ቁጥር መብዛት የራሳቸው implication አላቸው። ሌላው የፓርቲ ቁጥር እንዲጨምር ከሚያደርጉ ምክንያቶች ብዬ የተወሰኑትን ለመጥቀስ ያክል የመገለል ስሜት ታሪካዊ ሊሆን ይችላል ወይም አሁን ላይ ያለ አንድ ማህበረሰብ ተገልያለሁ፣ መብት አልተከበረም የሚል ስሜት ካለ ፓርቲዎች እንዲፈጠሩ ምክንያት ይሆናል። የፖለቲካ ውክልና ፍላጎት መኖር፣ የፖለቲካ መከፋፈል ወይም አለመረጋጋት፣ ይሄም ራሱ አስተዋጽኦ አለው። ዝቅተኛ የምርጫ ገደብ፣ በ proportional የምርጫ ስርዓት ወይም ተመጣጣኝ የምርጫ ስርዓት ባለባቸው ሀገሮች የ threshold ያስቀምጣሉ። አንድ ፓርቲ ፓርላማ ወይም የህግ አውጪው ውስጥ ለመግባት ከጠቅላላ የመራጮች ቁጥር minimum ምን ያክል ቢያገኝ ነው የሚለው እንደዚሁ implication አለው። ሌላው የመድብለ ፓርቲ ነው። መድብለ ፓርቲ ሁለት ነገሮች አሉት። አንደኛ ብዙ ከሁለት በላይ ፓርቲዎች አሉ። እነዚህ ፓርቲዎች reasonable በሆነ ሁኔታ የመወዳደርና ስልጣን የመያዝ probability ው ካላቸው ያንን የመድብለ ፓርቲ ስርዓት እንለዋለን። የፓርቲዎች ቁጥር በአንድ ሀገር ውስጥ ያለውን ማህበረ ፖለቲካና ወይም ማህበራዊ፣ ፖለቲካዊና ኢኮኖሚያዊ የአስተሳሰብ ውቅር ያሳያል። ቁጥራቸው፣ አይነታቸው ይሄንን መገለጫ ነው። ወደ እኛ ሀገር ስንመጣ የኢትዮጵያ የፖለቲካ ፓርቲዎች በቀዳማዊ ኃይለሥላሴ፣ በደርግ፣ በኢህአዴግና በብልጽግና ጊዜ ምን አይነት እንደነበሩ የሚታወቅ ነው። በንጉሱ ጊዜ ፖለቲካ ፓርቲ አይቻልም ነበር። ኢትዮጵያ ውስጥ ፓርቲዎች አልነበሩም። በደርግ ጊዜ again የ one party ስርዓት ነው የነበረው። የኢትዮጵያ ሰራተኞች ፓርቲ ወይም ኢሰፓ ነበር። በእኔ እምነት ኢህአዴግ okay ማንም እንትን አይልም፣ የአውራ ፓርቲ ነው የነበረው። ኢትዮጵያ ውስጥ በአሁኑ ሰዓት ወደ ከ70 በላይ ፓርቲዎች አሉ። እንግዲህ ይህንን ሪፖርት እስካየሁበት ጊዜ ድረስ ነው። ቁጥሩ ሊጨምር ይችላል anytime። ከዚህ ውስጥ 22 የሀገር አቀፍ ነው። ከዚያ ውስጥ 45 የክልል ፓርቲዎች ናቸውና ሁለት ሶስተኛው ኢትዮጵያ ውስጥ ካሉ ፓርቲዎች ሁለት ሶስተኛው የክልል ፓርቲዎች ናቸው። ከ1983 ጀምሮ እስካሁን ድረስ በህግ ደረጃ ወይም በህገ መንግስት የመድብለ ፓርቲ ስርዓት እውቅና ተሰጥቶታል። በተግባር ግን አንድ ፓርቲ ፍጹም የበላይነት የነበረው ሁኔታ ነው። ድህረ 2010 በሪፎርሙ መጀመሪያ ላይ በአንጻራዊነት የምህዳሩ መስፋት የታየበት ሁኔታ ነበር። ያ ነገር ግን እንዳልቀጠለ በዚህ ሴክተር ውስጥ ያለን ሰዎች እናውቃለን። በተለያየ መንገድ የምህዳር መሸራረፍ ይታያል። ወደ እኛ ሀገር ፓርቲዎች ወደ መሰባሰብ እና አብሮ የመስራት culture ስንመለስ በአብዛኛው አንድ አባባል አለ፣ ተባበሩ ወይም ተሰባበሩ የሚል። በርካታ ሙከራዎች ተደርገዋል፣ በሀገር ውስጥም ከውጭ ከሀገር ውጭም። አብዛኞቹ ግን ከሽፈዋል። እንደምናውቀው ውጤታማ የሆኑ እንዲሁ በታሪክ የሚታወቁ የቅንጅትና የህብረት experience ነው። እሱም ብዙ ዘልቋል ማለት አይቻልም። በቂ ዝግጅትና ሳይንሳዊ መንገድን የተከተሉ ሂደት አልነበረም። ቀረብ እያልን ወደ አሁን ወዳለው context በተለይ ከፓርቲዎች መሰባሰብ ጋር በተያያዘ የአዋጅ ቁጥር 1162/2011 ግንባርና መቀናጀት፣ ፓርቲዎች ግንባር መፍጠር ወይም መቀናጀት እንደሚችሉ በአዋጁ ደንግጓል። ቀጥዬ የውጤታማ effective or optimal number of parties ብዙ ሀገሮች ላይ ጥናት የተሰራበት ነው። አንድ ሀገር ላይ ስንት ፓርቲ ነው የሚያስፈልገው የሚለው ከዚህ ከዛሬው ውይይቱም ጋር አብሮ ሊሄድ ይችላል። ከሀገሩ ሕዝብ ብዛት፣ ከ diversity አንጻር የተደረጉ ጥናቶች አሉ። እነዚህ ጥናቶች የሚያሳዩት ሁለት መመዘኛዎችን ማሟላት አለበት ወይም ያማከለ መሆን አለበት። አንደኛው representative መሆን አለበት። ያሉትን እሳቤዎች diversities በሚያሳይ መንገድ ሊያሳይ የሚችል የፓርቲዎች ቁጥር tolerable ነው። ሁለተኛው management ነው ወይም manageable መሆን አለበት። ከአስተዳደር አንጻር አስቸጋሪ፣ ቁጥሩ በጣም እጅግ በጣም በዝቶ manage ለማድረግ በምርጫ ጊዜ ወይም ከምርጫ ውጪ የፓርቲዎችን ቁጥር manage ማድረግ አስቸጋሪ መሆን የለበትም። So ሁለቱን ነገሮች ማማከል ነው። Representative መሆን አለበት፣ at the same time manageable መሆን አለበት የሚል ነው ጥናቶች። ይሄ criteria ለእኛም ሀገር ይሆናል ብዬ አስባለሁ። ወደ ቁጥር ስንመጣ ብዙዎች recommend የሚያደርጉት ከ2 እስከ 10 ነው። Minimum ሁለት፣ ለውድድር ቢያንስ ሁለት ያስፈልጋል። እስከ 10 tolerable ነው የሚል እምነት አለ። በአፍሪካም በአውሮፓም በላቲን አሜሪካ የተጠኑ ጥናቶች በዚህ range ውስጥ ነው የፓርቲዎች effective የፓርቲ ቁጥር ተብሎ የሚታመነው። በእርግጥ አሜሪካም አውሮፓም ሌሎች አፍሪካ ሀገርም በጣም ብዙ የፓርቲዎች ቁጥር አለ። Even የሁለት ፓርቲ በሚባለው የአሜሪካ ስርዓት ውስጥ ፓርቲዎች በጣም በርካታ ፓርቲዎች አሉ። አውሮፓ ውስጥ ፈረንሳይ ከ300 በላይ ፓርቲዎች አሉ። Effectively ግን ስልጣን መያዝ የሚችሉት ከሁለት ከሶስት በላይ አይበልጡም። እነዚያ በ size ትንሽ የሆኑ ፓርቲዎች ጥቅማቸው ምንድን ነው? አሸንፈው ስልጣን ከሚይዙት ፓርቲዎች ጋር በመደራደር አጀንዳዎቻቸው፣ የፖለቲካ ፍላጎቶቻቸው እንዲሳኩ ጫና ያደርጋሉ። የ pressure group ሚና ይኖራቸዋል። በመጨረሻ ምክረ ሀሳቦች ለማቅረብ ሞክራለሁ። ለፖለቲካ ፓርቲዎች፣ ለመንግስት ወይም ገዢ ፓርቲ፣ ለምርጫ ቦርድ እና ለመራጮች። ለፖለቲካ ፓርቲዎች እንደ ምክረ ሀሳብ ማቀርበው ተቀራርቦ መስራት ያስፈልጋል እና ይሄ ተቀራርቦ መስራት phased ቢሆን ጥሩ ነው። አንደኛ technical በሆኑ ነገሮች በትብብር መስራት፣ በዛ መጀመር ይቻላል። አዋጁም ላይ በተቀመጠው ጥምረት፣ ግንባርና ውህደት እነዚህ ዲግሪያቸው ይለያያል። በዚህ መንገድ ቢሆን ጠንካራ የሆነ በሂደት ወደ አንድ የመምጣት ወይም ደግሞ ቁጥሩ ሰብሰብ የማለት እድል ይፈጥራል የሚል እምነት አለኝ። ሌላው ቀጣይ እንግዲህ በሚቀጥለው አመት ሰባተኛው ሀገር አቀፍ ምርጫ ይካሄዳል። በዚህ ምርጫ ላይ I think ለእኔ በጣም ታሪካዊ ምርጫ ይሆናል ብዬ አስባለሁ። ከባለፉት ምርጫዎች በተለይ ከስድስተኛው ምርጫ ልምድ ወስደን ጠንካራ ጥምረት ለመፍጠር መስራት ኃላፊነት የሁሉም ፓርቲዎች ነው ብዬ አስባለሁኝ። እንደ መንግስት የፖለቲካ ሜዳውን ማስተካከል በጣም ያስፈልጋል። ትንሽም ቢሆን ሙከራዎች አሉ ባለፉት ዓመታት፣ ግን በቂ አይደለም። በተለይ 2010 አካባቢ ከነበረው አንጻር ወይም ከምርጫ በፊት ከነበረው አንጻር በሂደት በተለይ ደግሞ ወደ ታችኛው የአስተዳደር እርከን ስንሄድ በተፎካካሪ ፓርቲዎች ላይ ጫና ማድረግ፣ አባላትን ማሰር የመሳሰሉ የመድብለ ፓርቲውን ሊጎዱ የሚችሉ practice ኦች አሉ። እነሱ እንዲወገዱ ማድረግ አለበት። ፓርቲዎችን መደገፍ፣ የዲሞክራሲ ተቋማትን መደገፍ፣ በተለይ ምርጫ ቦርድ ገለልተኛ ሆኖ እንዲሰራ ማድረግ፣ ይሄንን ምቹ environment መፍጠር ከመንግስት ይጠበቃል ብዬ አስባለሁ። ሌላው የምርጫ ስርዓቱ እንዲቀየር ማድረግ ወይም የህገ መንግስት ማሻሻያ እንዲደረግ ማድረግ አስፈላጊ ነው። በአጠቃላይ በዲሞክራሲ ስርዓታችን ላይ ቀጥተኛ የሆነ implication ስላለው ምርጫ ቦርድ again የምርጫ ስርዓት እንዲቀየር almost መግባባት አለ በብዙዎች ዘንድ። ይህንን ተግባራዊ እንዲሆን ግፊት ማድረግ፣ ፓርቲዎች ህጎችን properly እንዲተገብሩ፣ በአዋጁ ላይ ያሉ ድንጋጌዎችን ተግባራዊ እንዲያደርጉ የመከታተል ስራ መስራት አለበት ብዬ አስባለሁ። ለፓርቲዎች መሰባሰብ ልዩ ድጋፍ incentive መስጠት፣ ለጥምረት እና ቅንጅት መፈጠር፣ ለፖለቲካ ፓርቲ አባላት እንደ ምክረ ሀሳብ አንደኛ በፓርቲዎች ውስጥ የውስጠ ዲሞክራሲን ማስፈን ያስፈልጋል። የፓርቲያቸውን አቋም ሁል ጊዜ መፈተሽ እና እርምት እንዲወሰድ ማድረግ ያስፈልጋል። በመጨረሻም የፖለቲካ ፓርቲዎች ቁጥር ጉዳይ ከሀገር ሰላም፣ አንድነት፣ የዜጎች ወንድማማችነት ነጻነት፣ እኩልነት፣ ሰብአዊ መብት መከበር ከዚህ አንጻር ታይቶ መወሰን አለበት የሚል እምነት አለኝ። አመሰግናለሁ።
እናመሰግናለን ዶክተር አብዱልቃድር። በመቀጠል ተሳታፊዎቻችን፣ ተወያዮቻችን ጥያቄዎችንና የውይይት ሀሳቦችን የምታነሱበት ሰዓት ነው የሚሆነው።
ፓርቲዎች የምርጫ ቅስቀሳ፣ ዶክተር አያሌው እርስዎ ባቀረቡት ላይ የምርጫ ቅስቀሳ ብቻ ነው የሚያደርጉት? ለምርጫ እጩዎችን መመልመል ብቻ ነው? ህብረተሰቡ እንዲመዘገብ ማድረግ ብቻ ነው? ገዢው ፓርቲ ያለበትን እንከንና ሕጸጽ ነቅሰው አውጥተው ጉብጠቱን እንዲያርቁ መታገል የለባቸውም ወይ? በቃ አዋራቸውን አራግፈው መውጣት የሚገባቸው የምርጫ ሰሞን ነው። ይሄ እኮ ነው እኛ ሀገር ላይ ባለፉት ዓመታት ችግራችንን ያባባሰውና ፓርቲዎች የመንግስትን በየዕለቱ ሕጸጹን እየነቀሱ ጉብጠቱን ማድረግ፣ ለህዝብ የገባውን ቃል ኪዳን አለመፈጸሙን ማጋለጥ ይሄ የፓርቲዎች ስራ መሆኑን ለምን አልገለጻችሁትም? የምርጫ ህጉን በምርጫ ቦርድ ዶክተር አብዱልቃድር ብዙ ጊዜ አላነሳ ነው። የምርጫ ህጉ መሻሻል የሚገባቸው በርካታ ጉዳዮች አልነበሩም? ምን አለ በቀደም ፓርላማው ለህወሓት ብሎ ያንን ህግ ሲያሻሽለው ሌሎች ከፓርቲዎች የቀረቡ ጥያቄዎች ለምን መሻሻል አልቻሉም? ይሄ እዚህ ላይ ምን አስተያየት አላችሁ?
ስለ መድበለ ፓርቲ ስናወራ እንግዲህ ከመድረኩም እንደተነገረው በጣም ሰፊ ታሪክ ያለው፣ ከጥንታዊ ግሪክ ጀምሮ እስከ ዛሬው ድረስ ያለው ሂደት ውስጥ ያለፈ ታሪክ ነው። ዘመናዊው ከ17ኛው ነው ብለዋል ዶክተር አብዱልቃድር። የእንግሊዙ ፓርቲዎች ነበሩ፣ የ Tories እና Whigs የሚባሉት። በምንድን ላይ ነው የተመሰረቱት የሚለው ነው። የፓርቲዎች ምስረታ ምንድን ነው መሰረታቸው የሚለው በንጉሱ ዘመን አይታሰብም ፓርቲ ማቋቋም። በ60ዎቹ መጨረሻና 70ዎቹ አካባቢ አምስት የሚሆኑ ፓርቲዎች ህብረት ፈጥረው ሲንቀሳቀሱ እንደነበር በኢማሌዲ ስም፣ አምስቱን ስም መዘርዘር አያስፈልገኝም። አብዮታዊ ሰደድ፣ ማሌሪድ፣ ወዝሊግ፣ ኢጫት፣ አብዮታዊ ሰደድ እየተባለ ከዛ በኋላ ደግሞ እነዛ ተጨፍልቀው ኢሰፓኮ፣ ከዛ ኢሰፓ እያለ መጥቷል። እንግዲህ ህብረት ለመፍጠር ተሞክሯል፣ አልሆነም። በኢህአዴግ ጊዜ ምንድን ነው የተፈጠረው? Constitution መጣ ማለት ነው። Constitution ኑ የመድበለ ፓርቲ ስርዓትን እውቅና ሰጠው እና ምንድን ነው እንግዲህ ከዛ በኋላ እድገት ምንድን ነው? መድበለ ፓርቲ ስርዓቱን ጠብቆ አድጓል ወይ? መሰረቱ ምንድን ነው? ኢትዮጵያ ውስጥ ያሉት ፓርቲዎች ምንድን ናቸው መሰረታቸው ብለን ካየነው አሁን ካለው አንጻር ስናየው ሀገራዊ ፓርቲዎችና የክልል ፓርቲዎች አሉ። ሀገራዊ ፓርቲዎች የሚደራጁበት የራሳቸው አላቸው። የክልሎች ደግሞ የራሳቸው መስፈርት አላቸው። በምርጫ ህጉ የተቀመጡ፣ ቅድም ዶክተር አብዱልቃድር እንዳስቀመጠው የተቀመጡ ህጎች አሉ። ፓርቲዎች እንዳሸን ፈልተዋል። ግን መጨረሻ ላይ መናገር የሚፈልገው የሌሎች አገሮችን ተሞክሮዎች አይተናል። የኢትዮጵያ ተሞክሮ ደግሞ ከደርግ ጊዜ ጀምሮ ያለውን ብቻ ሳይሆን አገር በቀል እውቀቶች፣ ይሄ አገር በቀል ዲሞክራሲ ነበረ። ለምሳሌ በኦሮሞና በሌሎች ገዳ ስርዓቶች ውስጥ dual ፓርቲዎች ነበሩ፣ dual organizations፣ ሁለት ሁለት። ከነዚህ ተሞክሮችን መውሰድ ያስፈልገናል። አሁን ከ70 ወደ 7 የሚለው በህግ መደንገግ ብቻ ሳይሆን ፓርቲዎች ራሳቸው ቁመናቸው ወሳኝ ነው። የቆሙለት ዓላማና የሚያራምዱት ideology እና የህዝቡን ጥቅም፣ አገራዊ ጥቅሞችን የሚቆሙበት የቆሙለት ዓላማ ነው ወሳኝ። ካልሆነ wither away ያደርጋሉ። በራሳቸው ቀስ ብለው ይሄዳሉ።
በኢትዮጵያ ውስጥ እንደተባለው በአጼው ፓርቲ አልነበረም። ነገር ግን በአውሮፓና በአሜሪካ የነበሩ ተማሪዎች በማህበር በመደራጀት በኋላ በአብዮቱ መጀመሪያ አካባቢ ወይም አብዮቱ ከፈነዳ በኋላ ወደ ሀገር ውስጥ ሲገቡ ፓርቲ ሆኖ ነው የገቡት። የኢትዮጵያ ሕዝብ ችግር የፓርቲ ብዛት ነው ወይ? የመጀመሪያ ጥያቄ። ሁለተኛው የፓርቲ መብዛት ሕዝብን ለማንቃት ለማደራጀት አስፈላጊ ነው፣ በዚህ እስማማለሁ። ነገር ግን በሚከተሉት ርዕዮተ ዓለም ሕዝብ ውስጥ ገብቶ ሕዝቡን ከማንቃት ከማደራጀት ይልቁንም ጠፍቶ የከርሙና ምርጫ በተከሰተ ጊዜ ብቻ ወይ በምርጫ ሰዓት ብቻ ይመጡና ሕዝብን ሲያደናግሩ ግራ ሲያጋቡ ብቻ ነው የሚታየው። እርስ በርስ ራሳቸውን ሲቃወሙ ነው የማየው እንጂ አንድነት ለመፍጠር እውነት መደብለ ፓርቲ በኢትዮጵያ ውስጥ መመስረት ይቻላል? ብዙ ጊዜ እያየን ነው፣ እየተሞከረ ነው።
ይሄን ለማድረግ መጀመሪያ ህዝቡን በርዕዮተ ዓለም ማነጽ፣ ማደራጀት፣ ማንቃት ያስፈልጋል። ለዚህ ዝግጁዎች ናቸው ወይ? አሁን ኢትዮጵያ ውስጥ እየተንቀሳቀሱ ያሉት ፓርቲዎች፣ ገዢ ፓርቲ ስለዚህ አውደ ሜዳውን ያዘጋጃል ወይ? በዚህ ላይ በግልጽ ብንነጋገር ጥሩ ይመስለኛልና አመሰግናለሁ።
እሺ፣ አሁን ደግሞ ከክልል ተሳታፊዎች አንድ ሁለት ሀሳብ ወስዳለሁ። ከጅማ ማሩ ማቴዎስ።
ከብዛት ይልቅ ጥንካሬ ወይም ከብዛት ይልቅ ጥራት ያለው ጥቂት ፓርቲ እጅግ በጣም አስፈላጊ ነው ከሚል መነሻ ነው የሚጀምረው። እና ፓርቲዎችን በሚመለከት ሶስት መሰረታዊ ወይም ቁልፍ ችግሮች አሉ ብዬ አስብና በሶስቱ ለትንሽ react አድርጌ ሰዓቴ ከፈቀደልኝ፣ አንደኛው የፓርቲዎቹ አደረጃጀት ላይ ነው። ሁለተኛው የትግል ስልታችን ላይ እና ሶስተኛው የትግሉ ሜዳ ላይ። ሶስቱም ላይ ያሉትን ችግሮች ትንሽ ላሳይና በኋላ ላይ ከመድረክ react ሊደረግ ይችላል። የመጀመሪያውን ሀሳብ የፓርቲዎችን አደረጃጀት በሚመለከት በእውነቱ አዲሱ አዋጅ ምንድን ነው የሚፈቅደው? በምን አይነት መልኩ ነው የሀገራችን ፓርቲዎች እየተደራጁ ያለው? በእርግጥ በሁለት ይከፍላል፣ ሀገራዊና ክልላዊ ነው። ሀገራዊ ላይ እንደ መስፈርት የተነሳው እኮ 10,000 መስራች አባላትን ይዘን ፓርቲ መመስረት እንችላለን በሚል ነው። ይሄ ከ100 ሚሊዮን በላይ ሕዝብ ባለው ሀገር ስንት ሺህ ፓርቲዎችን መመስረት የሚያስችል አዋጅ ነው ያለን፣ ህግ ነው ያለን። ይሄ ራሱ ከጥራት ወይም ጠንካራ ፓርቲ ከመመስረት ይልቅ ብዛት ያለውን ፓርቲ ለመመስረት ምቹ ሁኔታ የሚፈጥር አይነት ነገር ነው የሚመስለኝ። ወደ ክልሎች ስንመጣ ደግሞ worst ነው ያለው እና 4,000 አካባቢ ይመስለኛል። ይሄንን ይዘን እንግዲህ 4,000 ዛሬ ጊዜ እቁብ ለመመስረት እንጂ የፖለቲካ ፓርቲ ለመመስረት የሚፈለግ አይነት ቁጥር አይደለም። ይሄ የሚያሳየው በጣም ብዙ ፓርቲዎችን መመስረት ይቻላል እና ይሄ ስርዓት በራሱ የፓርቲዎች አደረጃጀትን የሚደነግገው አዋጅ በራሱ ችግር ያለበትና መቃኘት ያለበት ይመስለኛል። ለምንድነው እንደዚያ ያልኩት? በእርግጥ intention ኑ የፓርቲዎቹ፣ I mean የአዋጁ intention የሚመስለኝ diversified የሆኑ አካባቢዎችን ወይም ብዙ ቁጥር የሌላቸውን ማህበረሰብ አካላትን ለማካተት እዚህ ውስጥ ተሳታፊዎች እንዲሆኑ ለማስቻል ነው የሚመስለኝና ይሄ ግን ብቸኛ አማራጭ አይመስለኝም። ፓርቲውን ብዙ ፓርቲዎችን በመመስረት ይህን ችግር መቅረፍ ብቸኛ አማራጭ ተደርጎ መወሰድ የለበትም። ባሉ ጠንካራ ፓርቲዎች ውስጥ ተደራጅተው የአካባቢያቸውን ችግር reflect ማድረግ፣ ለአካባቢያቸው ማህበረሰብ ችግር መታገል አለባቸው። በተቻለ መጠን የፓርቲዎቹ አደረጃጀት ከአዋጅ ጀምሮ ተስተካክሎ strong የሆነ፣ ቅድም ከመድረክ ሲገለጽ እንደነበረም strong የሆነ መመስረቻ መስፈርቶች ተቀምጠውበት ወይም ደግሞ የነበሩትን ፓርቲዎች በዚህ ተቃኝተው ወይም መዋሃድ የሚችሉበት ወይም በአዲስ መልኩ መደራጀት የሚችሉበት ሁኔታ ካልተፈጠረ በስተቀር አደረጃጀት ላይ ያለው እውነት እንደ ትልቅ ችግር ነው ማየት የሚችለው ብዬ ወስዳለሁ። ሁለተኛው የትግል ስልትን በሚመለከት እውነት የኛ ሀገር ፓርቲዎች ትኩረታችን ሰላማዊ በሆነ መልኩና አማራጭ ሀሳቦችን አምጥተን ያንን በህዝብ ዘንድ አሰራጭተን ህዝቡ አምኖ እንዲመርጥ ነው እያደረግን ያለ ነው። ቅድም ከመድረክ እንደተነሳው የመንግስትን ክፍተት ወይም ሕጸጽ እየፈለግን ቁስል እየነካን፣ በእርግጥ ያም መልካም ነገር ነው። በዚህ አይነት መልኩ ከሚሆን ስልታችን መሆን ያለበት አንደኛ ሰላማዊ መሆን አለበት። በእርግጥ አዋጁም እንደዛ ያስቀምጣል። ሰላምን የሚያናጋ፣ ግጭትን የሚቆሰቁስ፣ አመፅ የሚጋብዝ፣ ስጋት የሚፈጥር ንግግርም ሆነ ጽሁፍ ተገቢ እንዳልሆነ፣ ወንጀልም ህገወጥም እንደሆነ ይደነግጋል። ግን አብዛኞቻችን የፓርቲዎቻችንን ሁኔታ ስንመለከት ወደዚህ የሚያደላ እንጂ የሚያጓጓ፣ አሁን ያለን የማህበረሰባችን ትልቁ ችግር ምናልባት ከድህነት ጋር ከኢኮኖሚ ጋር ተገናኘ ነገር ነው። እንዲህ አይነት ችግሮችን እንፈታለን፣ ሀገሪቱን በቀጠናም ሆነ በአህጉሪቱ ከፍተኛ ተጽዕኖ ፈጣሪ እንድትሆን እናስችላለን የሚል የሚያጓጓ አይነት አጀንዳ ይዞ በመምጣት ነው ወይ ትግል ስልታችን ያለውና ለዚህ ነው እኔ ትግል ስልታችን ራሱ መቀኘት ያለበት ይመስለኛል። የመጨረሻው ሜዳው ነው። እንግዲህ ሜዳውን በሚመለከት ብዙ ጊዜ ያው መንግስት ሲወቀስ ነው የምናየው። ግን መረዳት ያለብን አንድ ሀቅ ሜዳው ላይ ከማን ጋር ነው የምንወዳደረው የምንፎካከረው የሚለውን እውነት ስንመለከት አንደኛው መንግስት ነው። መንግስት እንግዲህ መንግስት ማለት አሸናፊ ፓርቲ ነው፣ የፖለቲካ ፓርቲ ነው። ትላንት አሸንፎ የመጣ ነው። ነገም ሊያሸንፍ የሚፈልግ አጠገቡ ለሌሎች ተፎካካሪዎች ያሉበት አሰራር ነው። ስለዚህ ሁለት ተፎካካሪዎች አንድ ሜዳ ገብተው አንደኛው ለሌላው ይሄን ያክል ያስባል ብሎ ሜዳውን ያመቻቻል ብሎ ማሰብ ከመንግስት ከአቅምም ከፍላጎትም አንጻር ይቃኛል ወይ ብዙ ጊዜ ሀገር።
እናመሰግናለን። ክቡራን ተመልካቾቻችን፣ ይህ የዛሬቱ ኢትዮጵያ ነገን ዛሬ ፕሮግራም ነው። እየተወያየን የምንገኘው 70 ወይስ 7 በሚል ርዕስ የመድብለ ፓርቲ ስርዓት በተለይም የፓርቲዎች ሰብሰብ ብሎ መደራጀት ለዲሞክራሲያዊ ስርዓት የሚኖረውን ፋይዳ ነው።
ህብረ ብሔራዊ ፌዴራሊዝም አስፈላጊ ነው፣ አካታች የሆነ ፌዴራሊዝም ስርዓት አስፈላጊ ነው ብለን እንደምናምን ሁሉ ለእኛ የመድብለ ፓርቲ ስርዓትን ማጎልበት ማጠንከር ለምርጫ የሚቀርብ አይደለም። ሁለቱም እኩል ሊታዩ የሚችሉ ናቸው። ልክ እንደ ፌዴራሊዝም ስርዓታችን ሁሉ መድብለ ፓርቲ ስርዓታችንን አጠንክረን ከነሱ ገምግመን የተሻለውን ነገርን እየወሰድን ጠንካራ አገራዊ ፓርቲዎች ጋር የመምጣት፣ አሁን የብሔር ፓርቲዎች ሆኑ ክልላዊ ፓርቲዎች ሆኑ ሀገራዊ ፓርቲዎች በሚታዩበት ጊዜ በእኛ ሀገር በጠንካራ መሰረት ላይ ተገቢውን ውክልና ይዞ በሚፈለገው ደረጃ እየሰሩ ነው ወይ ስንል የተባለው የህግ ማዕቀፍ ክፍተት በራሱ በውስን ህግ መነሻዎች ወይም መመሪያዎች እንዲደራጁ እድል ሰጥቷቸዋል። በዛ መነሻ የተደራጁ ናቸው። እሱ ክፍተት አለ፣ በሂደት ይሻሻላል የሚል እምነትም ተስፋም አለኝ። ምርጫ ቦርድም ያየዋል የሚል እንደዚሁም የኢትዮጵያ ፖለቲካ ፓርቲዎች ጉባኤም ይህንን ይመለከታል ባይ ነኝ። ከዚህ ጋር ተያይዞ ስራን የሚጠይቅ አጀንዳዎች አሉ። በተጨማሪም አገራዊ መግባባት የምንለው አጀንዳ ትልቁ ጉዳያችን እስካልፈታን፣ የጋራ የምንለው አጀንዳ ላይ ተግባቦትን እስካልፈጠርን ድረስ ብሔራዊ ጥቅማችን የጋራ ጥቅማችን በሚለው ጉዳይ ላይ የሚሰራም ሀገራዊም ክልላዊም ሆነ የብሔር ፓርቲ የጋራ የሚል አቋም የሚይዝ ፓርቲ እስካልመጣ ድረስ ፓርቲዎችን የመቀነስ ጉዳይ አስፈላጊ ነው የሚል ግምገማ ወቅት ላይ አይደለንም። አሁን ባለንበት ሁኔታ ልክ እንደ ህብርነታችን እንደ ብዝሃነታችን አሁን በውይይት ሀገራዊ ምክክር ኮሚሽን ላይ ለውይይት የሚቀርቡ አጀንዳዎች አይነት ሰፊ ውይይትን ጊዜን የሚሻ አጀንዳ ነው ብዬ ነው የምወስደው ይሄንን።
በጣም አመሰግናለሁ። የዛሬይቱ ኢትዮጵያ ያለንበት ሁኔታ ላይ ለማውራት መሰባሰባችን በራሱ ትልቅ input ነው እንደ ሀገር ብዬ አስባለሁ። ጥናት አቅራቢዎችንም አመሰግናለሁ። አንድ ጥያቄ ለዶክተር ብርሃኑ አለኝ። ለውክልና ዲሞክራሲ መድበለ ፓርቲ ስርዓቱ ወሳኝ ነው። በዛ ስርዓት ውስጥ ደግሞ ጠንካራና ተወዳዳሪ ፓርቲዎችን መመስረት አለብን። በዚህ አግባብ ወደ ሀገራችን context ስናወርድ ተፎካካሪ ፓርቲዎች በሀሳብ ነው የሚፎካከሩት። በተለይ ተቃዋሚ የፖለቲካ ፓርቲዎች ሀሳብ ነው ያላቸው። ከዛ ባለፈ ደግሞ ህዝባቸው ነው። Just ምህዳሩ ባልተመቻቸበት በገዢ ፓርቲ ስርዓት ወይም በአውራ ፓርቲ ስርዓት በምንተዳደርበት ጊዜ ተቃዋሚ ፓርቲዎች የተለያየ issue ይዘው ቢመጡ፣ ጠንካራ ሆነው ቢወጡ፣ አሁን በምናየው እውነታ ጠንካራ ፓርቲ መፍጠር ይቻላል ብላችሁ የምታስቡ ከሆነ theory ውን ከሀገራችን context ጋር ማያያዝ ብትሞክሩ፣ ምክንያቱም የዛሬይቱን ኢትዮጵያ እያየን ስለሆነ ማለት ነው።
እናመሰግናለን። ክቡራን ተመልካቾቻችን፣ ይህ የዛሬይቱ ኢትዮጵያ ነገን ዛሬ ፕሮግራም ነው። እየተወያየን የምንገኘው 70 ወይስ 7 በሚል ርዕስ የመድብለ ፓርቲ ስርዓት በተለይም የፓርቲዎች ሰብሰብ ብሎ መደራጀት ለዲሞክራሲያዊ ስርዓት የሚኖረውን ፋይዳ ነው።
ለዲሞክራሲ ግንባታ በሀገራችን ደረጃ መድብለ ፓርቲ ወይም ከአንድ በላይ የሆነ ፓርቲ፣ ሁለት ፓርቲና መድብለ ፓርቲ ስርዓት ለሀገራችን ያስፈልጋል ብዬ አስባለሁኝ። ነገር ግን አሁን ባለው በኢትዮጵያ context እንደተባለውም በሀገር ደረጃም እንደገና በክልል ደረጃዎች የተደራጁ ፖለቲካ ፓርቲዎች ይኖራሉ። ፖለቲካ ፓርቲዎች ግባቸው እኔ በሚገባኝ ልክ መጨረሻ ላይ የፖለቲካ ስልጣን መያዝና የውክልና ማግኘት አላማቸው ሆኖ፣ ነገር ግን ብዙ ጊዜ መድብለ ፓርቲ ወይም ከሁለት በላይ ፓርቲ መኖሩ በሀገር ውስጥ ለሚኖረው ፖለቲካ ትልቅ አስተዋጽኦ አለው። ምክንያቱም የተለያየ አስተሳሰቦችን ያራምዳሉ፣ የተለያየ የፖለቲካ ideology ወይም ርዕዮተ ዓለም ያቀርባሉ። በተለያየ መንገድ ዜጎች የሚሻላቸውን ሀሳብ እንዲከተሉ በምርጫ ጊዜም እንዲመርጡ በተለያየ መንገድ ለሀገሪቱ ፖለቲካ ግንባታ ወይንም ለሀገሪቱ ዲሞክራሲ ግንባታ የፖለቲካን ምህዳር ለማስፋት ትልቅ ሚና አላቸውና ነገር ግን ካለው አንጻር እኔ የሚገባኝ ነገር ቢኖር ፓርቲዎች ጠንካራ መሆን አለባቸው። ነገር ግን በእኛ ሀገር context አውድ በምናይበት ጊዜ ሀገራችን ላይ ያሉ በተለይ በክልል ደረጃዎች የሚኖሩት በብዛት ሀሳባቸው፣ የፖለቲካ ማኒፌስቷቸው፣ የፖለቲካ መርሃቸው፣ የፓርቲ መርሃቸው ብዙዎቻቸው ስናይ ስንመለከት overlap የሚያደርግና የሚመሳሰል ነው ብዙ ጊዜ የምናየው። እንደ ሀገርም ደረጃ ደግሞ አንዳንድ ፓርቲዎች ቀርበን ስናያቸው የሚያቀርቡት የፖለቲካ ማኒፌስቷቸው የመቀራረብ ነገር አለና እኔ እንደውም በሚገባኝ መልኩ ለሀገራችን የሚሻለው ሁለት ፓርቲ ስርዓት እንደውም ቢሆንና ሌሎች ፓርቲዎች ሁለት ፓርቲ ተመሰርቶ ከዛ ደግሞ እነሱን ከኋላቸው ሆኖ ወይም ከእነሱ ጋር ሄዶ merge እያደረጉ ጠንካራ ፓርቲዎች ሆኖ ማቅረብ እንዳለባቸው ወይም መቅረብ እንዳለባቸው ይሰማኛል።
ለአንዲት ሀገር እድገት መድበለ ፓርቲ መኖሩ ወሳኝ ነው። ምክንያቱም ፓርቲዎች የሚያመነጩት ሀሳብ ለሀገሪቱ እድገት ትልቅ የሆነ የራሱ የሆነ ድርሻ ስለሚሰጥ፣ ሰከን ብለን ደግሞ በአንድ ፓርቲ የሚመሩ ሀገሮችን እንደነ ጎረቤት ሀገሮች እንደነ ኤርትራን ስናይ ላለፉት ለብዙ ዓመታት በአንድ መንግስት እየተመሩ ተቃዋሚ ፓርቲዎች ባለመኖራቸው የሀገሪቱ ያለችበትን የፖለቲካ ሁኔታ ማወቅ አለ ማየት ይቻላል። እንደነ አሜሪካ ያሉ ሀገሮች በሁለት ፓርቲዎች ይመራሉ። ሌሎቹ እንደነ ብራዚል፣ እንደነ ኢንዲያ፣ እንደነ ፓኪስታን ያሉ ሀገሮች ደግሞ በመድበለ ፓርቲ የሚመሩት ሀገሮች ያለውን ነገር ማነጻጸር ይቻላል። የመድበለ ፓርቲ መኖር ለአንድ ሀገር ለውጥን ያመጣል የሚል እኔም አስተሳሰብ አለኝ። የመጀመሪያው political change ን ያመጣል። Easy የሆነ political change ን ያመጣል። Alternative የሆነ ፖሊሲ ያመጣል። ለምሳሌ የተለያዩ ፓርቲዎች በሚመጡበት ሰዓት ላይ ለሀገር ጠቃሚ ነው ብሎ የሚያስቡትን ፖሊሲ እና ራዕይ ይዘው ስለሚመጡ ያ ራዕይ ያ ፖሊሲ ሀገሪቱ ለወደፊቱ የምትተዳደርበትን እንደ ግብዓት ሆኖ ሊያገለግል ይችላል። ገዢው መንግስትም ከዚህ ላይ ክፍተቶች እንዲዘጋ ያደርጋል። ለምሳሌ የተቃዋሚ ፓርቲዎች መኖር ወይም ደግሞ የሌሎች ፓርቲ በሀገሪቱ መኖር ስትኖር መንግስት በጣም በርትቶ ሰርቶ ክፍተቶች እንዲዘጋ ያደርጋል። የሌሎች ተቃዋሚዎች የሚሰጡት ሀሳብ መንግስት ለህዝቡ ቃል የገባውን ነገር እንዲሰራ ይጠቁሙታል፣ መንገድ ያሳዩታል። እና ስለዚህ የመድበለ ፓርቲ መኖር ለሀገሪቱ እንደኔ ምንድን ነው እድገት ከፍተኛ ወደ መንገድ ይከፍታል ብዬ ነው ማስበው። አማራጭ የሆነ ፖሊሲም እንዲኖር ያደርጋል። ህዝቡም የሚመርጠው ነገር እንዲኖር ያደርገዋል። ስለዚህ ቅድም እናንተ ስታቀርቡት ከ70 ወደ 7 የሚለው ቁጥራቸው አነስ ማለት አለበት የሚል context ነው የተረዳሁት ይመስለኛል። ቁጥር ባነሰ ቁጥር፣ የመድበለ ፓርቲዎች ቁጥር በሀገሪቱ ባነሰ ቁጥር ህዝቡ የሚመርጠውን ነገር የሚመርጣቸውን ይሻለኛል፣ መንግስት ቢሆን ያስተዳድረናል የሚለውን ፓርቲ ለመምረጥ አሁን በፓርቲ ደረጃ ላይ በሀገሪቱ ደረጃ ላይ የሚኖረው next መንግስት ሆኖ ሊመጣ ስለሚችል ፓርቲዎች ራሳቸውን ለህዝብ እና ለመንግስት ሲያስተዋውቁ ህዝብ in case የሚመርጣቸውን ነገሮች በደንብ በተሻለ ሁኔታ እንዲረዳ ያደርጋል። ስለዚህ ከቁጥር ይልቅ ጥራትን ባማከለ መልኩ ቅድም በተገለጸው መልኩ የሁሉንም ዜጋ ጥያቄዎች መመለስ የሚችሉ ፓርቲዎች በሀሳብ ሉዓላዊነት፣ በሀሳብ የበላይነት፣ ሀሳብ የበላይነትን በሚያግባባ መልኩ አንድ ላይ ቢሆኑ፣ አንድ ላይ merge ቢሆኑ ጥሩ ነገር ይፈጠራል የሚል እምነት አለኝ። ምክንያቱም በሀሳብ የተመሰረተ ወይም ደግሞ በእውቀት የተመሰረተ ፓርቲ አይፈርስም። ለሀገር እድገትም የራሱ የሆነ contribution ይኖረዋል ብዬ አስባለሁ። እስቲ ወደ አንዳንድ ወደ ክልል በምንመጣበት ሰዓት ላይ ብዙ ፓርቲዎች በዚህ ሰዓት ላይ እየተፈለፈሉ ነው ያሉና እነዚህ ፓርቲዎች በብዛት አይታችሁት ከሆነ ቋንቋን ወይም ብሔርን መሰረት ያደረጉ ነገሮች ናቸው እና እነዚህ ነገሮች ለ conflict የራሳቸው የሆነ negative የሆነ እንትን ይኖራቸዋል። ያን easily conflict እንዲነሳ ያደርጋል እና ፖለቲካው እንዲረጋጋ አያደርጉም። እነዚህ ፓርቲዎች ተደራጅተው አንድ ላይ በራዕያቸው በፖሊሲያቸው መሰረት አንድ ላይ ሆኖ በሚኖሩበት ሰዓት ላይ አገሪቱ የተረጋጋ ፖሊሲ እንዲኖራት፣ አገሪቱ የተረጋጋ ኢኮኖሚ እንዲኖራት፣ አገሪቱ አብሮ የመኖሩን ባህሪ ያማከሉ ነገሮች ይኖራሉ። እሴቶችን፣ አብሮ የመኖሩን ነገር፣ እነዚህ value ዎችን ነገር ያካተቱ ኢትዮጵያዊነት ስሜት የሚሸት ነገር ይኖራል። ስለዚህ ከብዛት ይልቅ ጥራትን ባማከለ መልኩም national የሆነ አስተሳሰብን ያላቸው ፓርቲዎች አንድ ላይ ቢሆኑ አገሪቱን ያሻግራሉ ብዬ አስባለሁ። እና በብዛት እንዲህ አይነት ነገሮች ለምሳሌ እንደነ ብራዚል ያሉት፣ እንደነ ፊንላንድ፣ እንደነ ኢንዶኔዥያ ያሉት አገሮች ብዝሃነትን ያማከሉና የአገሪቱን ፖለቲካ ባማከለ ሁኔታ አንድ ላይ የሆኑ ስለሆነ ለአገሪቱ ኢኮኖሚ መር ፖለቲካ እንዲኖር የራሱ ትልቅ የሆነ ድርሻ ይኖረዋል።